ሰላም ውድ የኬቢቲዩብ ቤተሰቦች፣ አሁን ከምንሰራው ይበልጥ ተበረታተን እንሰራ ዘንድ በ Super Thanks ሲደግፉን እናመሰግናለን። ግሬስ ትባላለች። በጣም ተሰጥኦ ያላት የኮምፒውተር ሳይንስ ተማሪ ስትሆን በአንድ ድርጅት ውስጥ apprentice ለመስራት እንደወጣች ቤቲ በተባለች ሌላ ሰራተኛ በኩል አለቃዋን ለመተዋወቅ ትመጣለች። እሱም በቢሮው ውስጥ ሆኖ ኮምፒውተሩ ላይ አንድ ስራ ላይ ተጠምዶ ቀና ብሎ እንኳን ሳያያቸው አንድ ሶፍትዌር አልሰራ ብሎ እያስቸገረው እንደሆነ ይነግራቸዋል። እሷም ቀረብ እያለች ችግሩን ከላዩ አይታ ትረዳውና እርዳታ ለማቅረብ ስትጠይቅ ጃክሰን የተባለው አለቃ ደቂቃ ባልሞላ ጊዜ አይታ እንዴት እንዲህ ልትል እንደቻለች ይጠይቃታል። እሷ ግን ንዴቱን ችላ ብላ አንዴ እድል እንዲሰጣት በመጠየቅ መጻፊያውን ወደ ራሷ እያዞረች የተወሰኑ ነገሮችን ጽፋ እንደጨረሰች በድጋሚ ስትሞክረው እስካሁን እምቢ ያለውን ሶፍትዌር በደቂቃ ትፈውሰዋለች። እሱም እየተገረመ በዚህ ፍጥነት እንደዚህ ያለ መፍትሄ እንዴት ልታገኝ እንደቻለች ሲጠይቃት ብዙም ራሷን ሳትቆልል ችግር አዲስ አይን ሲያየው ይቀላል በማለት እድል እንደሆነ ታስመስለዋለች። እሱም ይህንን ለስሙ አደጋ እንደማይጋርጥ ተመልክቶ በዚሁ ሲስማማ ይዛት የመጣችው ቤቲ አሁን ሌሎቹን ስራዎች ልታስተዋውቃት ይዛት ትሄዳለች። በነጋታውም ጃክሰን ቢሮ ውስጥ ተቀምጦ እየሰራ እንዳለ ግሬስ በሩን እያንኳኳች እንደ ጠራት ተነግሯት መምጣቷን ትገልጽለታለች። እሱም መጥራቱን እያጸና ወደ ውስጥ ገብታ እንድትቀመጥ ይጋብዛትና ይህ ያሉበት የስራ ድርሻ የሚመለከተው የጥራት መቆጣጠር እንደሆነ በመግለጽ በአሁን ሰዓት አንድ ሶፍትዌር ለሙከራ ሊለቁ እየተዘጋጁ እንደሆነ ይነግራታል። እሷም ጉጉት ውስጧ እንዳደረ እየታየ የዚህ አዲስ ሶፍትዌር አባል ለመሆን በጣም እንደምትናፍቅ ስትነግረው አሁንም አንድ ያስቸገረው ነገር እንዳለ በመግለጽ የራሱን screen አዙሮ ችግሩ ምን እንደሆነ ማየት ከቻለች ይጠይቃታል። እሷም ገና እንዳየችው መፍትሄው በአእምሮዋ እየመጣ በመጀመሪያ ይህ ፕሮግራም ከሚገባው በላይ በጣም ውስብስብ እንደሆነ ተናግራ በትንሽ ጽሑፍ ብቻ ብዙ ሊሰራ እንደሚችል ከመናገር እየጀመረች የእሱ ውጤትም ሶፍትዌሩን ፈጣንና ለአጠቃቀም ቀላል እንደሚያደርገው ትነግረዋለች። እሱም የራሱን ስራ ለእሷ ለመስጠት እየቸኮለ ይህንን እንዴት እንደምታደርገው ለማየት መጻፊያውን አዙሮ እየሰጣት ምን እንዳሰበች እንድታሳየው ይነግራታል። እሷም keyboard ኡን እንደተቀበለች የተጻፈውን ፕሮግራም በአይኗ ከቃኘች በኋላ ለማስተካከል መጻፍ ትጀምርና ከደቂቃዎች በኋላ ስትጨርስ መስተካከሉን ከፈገግታ ጋር ታሳየዋለች። እሱም የዚህች ወጣት ተሰጥኦ በጣም እያስገረመው ያመጣችውን መፍትሄ በማየት ሲያደንቃት፣ እሷ ግን ስራ የሰራች እንኳን ሳትመስል እንዲሁ ያሉ ችግሮችን ወደ መፍትሄ መምራት በጣም እንደሚያስደስታት ትነግሯለች። እሱም የሰራችውን ስራ ትኩር ብሎ እየተመለከተ እጅግ በጣም ግሩም ጭንቅላት እንዳላት በማመን የስራ ባህሏ እንደ ተሰጥኦዋ ትልቅ ከሆነ እዚህ ድርጅት ውስጥ ማደግ እንደምትችል ተናግሮ እሱ ደግሞ እዚያ እስክትደርስ ሊያግዛት እንደሚፈልግ በመናገር ከሱ ጋር ሆና እንድትማር በዛው እንድትሰራ እንደሚፈቅድላት ይነግራታል። እሷም ይህ አጋጣሚ አሪፍ እንደሆነ በመገመት የሚለውን ስትጠብቅ እሱ እየቀጠለ ሁሉም ተማሪ አንድ የበላይ አማካሪ ሰው እንደሚያስፈልገው ሲናገር ግሬስ ደስታዋ ከቁጥጥር በላይ የሆነ በጣም በማመስገን ይህንን አጋጣሚ እጅግ እንደሚያስፈልጋት ትነግረዋለች። እሱም መነሳሳቷን በማየት ለምን እንደዚህ እንደጓጓች ሲጠይቃት ትንሽ ስለ ሕይወቷ መናገር እየጀመረች እናቷ ካንሰር እንዳለባትና ሕክምናው ቀላል የሚባል ስላልሆነ ከኮሌጅ ራሱ ለጊዜው በወጪ ለማገዝ በሚል ሰበብ እንዳቆመች ትነግረዋለች። ቀጥላም እዚህ የ apprentice ነት ቦታ ለመግባት የወሰነችውም በዚህ ምክንያት እንደሆነ በመጥቀስ ያወጡትን ማስታወቂያ ስታይ እንደሆነና ይህ እድል ከተሰጣት በጣም አመርቂ ስራ መስራት እንደምትችል እርግጠኛ ሆና ትነግሯለች። እሱም በአግራሞት መስማቱን ሲቀጥል እሷ መናገሯን እየቀጠለች ከ apprenticeship ወደ ሙሉ ጊዜ ስራ መሸጋገር ከቻለች ለእሷም ለእናቷም ትልቅ እድል እንደሚሆንላት ትነግረዋለች። እሱም በሰማው ነገር ከአንገት በላይ እንዳዘነ ይነግራትና በዚህ ስራ ላይ አቅሟን ካሳየችና እሱ የሚላትን የምትሰማ ከሆነ ማንም የሚያስቆማት እንደማይኖርና ከእሷ ግን ብዙ የሚጠበቅ ነገር ስለሚኖር ትልቅ ትጋቷን ማየት እንደሚፈልግ ይነግራታል። እሷም ይህን ስራ ለማግኘት ፍላጎቷ እጅግ ከፍተኛ ነውና ምንም ነገር ቢሰጣት መስራት እንደምትችል በመናገር ታስደስተዋለች። ከቆይታ በኋላ ጃክሰን ለአለቃዎቹ እስካሁን እምቢ ብሎ ሲያስቸግር የነበረውን ትልቅ ችግር በራሱ እንደፈታው በመናገር ሲያሳያቸው አድናቆታቸውን እየቸሩ ይህ ችግር ለወራት የቆየ ሲሆን እሱ ግን መፍትሄውን ቀላል እንዳስመሰለው ይነግሩታል። ሌላውም እየቀጠለ ለሙከራ ስርጭታቸው አሁንም ቢሆን ያሉት ቀን ላይ ማድረስ እንደሚችሉ ሲጠይቀው ሁሉንም ራሱ የሚሰራው በማስመሰል በራሱ እየተማመነ ይመልስላቸዋል። ይህንን ያየው ከአለቃዎቹ አንዱም ይህንን ሶፍትዌር በአግባቡ የሚያስረክብ ከሆነ እጅግ ከፍተኛ ጉርሻ እንደሚጠብቀው በመናገር መቶ ሺዎች ውስጥ የሚገመት መሆኑን በመናገር ጃክሰንን ምራቁን ያስውጠዋል።
ጃክሰንም በተማመነባት በግሬስ ነገሩን ሁላ እርግፍ አድርጎ ለመጣል እያቀደ ሶፍትዌሩ ያለበትን ጠቅላላ ችግር በወረቀት ይዞ በመምጣት ልክ የእሷ ስራ እንደሆነ ነገ በጠዋት ሁሉንም ችግሮች ፈታ እንድትጠብቀው ይነግራታል። እሷ ግን የእናቷ ህመም በአእምሮዋ ነውና ስለተሰጣት እድል ከልቧ በማመስገን የምሩን እንደሆነ ስትጠይቀው እሱም ቢሆን ይህንን ጉጉት ለራሱ ምኞት መጠቀም ይፈልገዋልና በዚህ ላይ ጥሩ ስራ ካሳየችው በዚሁ ለመቀጠር አንድ እርከን እንደቀረበች በመናገር ፈገግታ ጭሮባት ይሄዳል። ከአጠገቧ ሆና የምትሰራው ቤቲም ጃክሰን ለአዲሷ ልጅ ጥሎላት የሄደውን የስራ ብዛት እያየች ብትገረምም ቃል ለማውጣት ግን ሳትደፍር ትቀራለች። ከሰዓታት በኋላም ግሬስ ከቦታዋ ንቅንቅ ሳትል የተባለችውን ስራ አንድ በአንድ መስራት ትያያዘዋለች። ጃክሰንም ገና 8 ሰዓት እያለ ለነገ ምንም ስራ ያለበት ሳይመስል በጊዜ ሲወጣ ቤቲ ተገርማ ዛሬ እንዴት በጊዜ ሊወጣ እንደቻለ ትጠይቋለች። እሱም ፊት ላይ አንዱን መቻኮል ሳይታይበት ከብዙ ስራ በኋላ እንደሚያርፍ ሰው ትንሽ ረፍት እንደሚያስፈልገው በመናገር ትቷቸው ይሄዳል። ቤቲና ግሬስም በስራ ላይ እያሉ እዛው ሲመሽባቸው ቤቲ ለመሄድ እየተነሳች ግሬስን ጨርሳ እንደሆነ ብትጠይቃትም ግሬስ እየመለሰች ይህ የተሰጣት ስራ እጅግ በጣም ብዙ እንደሆነና ለነገ ጠዋት የሚፈለግ በመሆኑ መጨረስ እንዳለባት ትነግራታለች። ቤቲም ለአዲሷ ልጅ እያዘነችላት ጃክሰን አንዲት ሳንቲም እንኳን ሳይከፍላት ይህንን ሁላ ስራ መቀበል እንደሌለባት ስትነግራት ጃክሰን ወዳጇ ስለመሰላት ቃል የገባላትን ነገር ሁላ ትነግራታለች። ቤቲም የልጅቷ ልፋት እያሳዘናት እየተጠቀመባት ብቻ እንዳይሆንና የእሱን ስራ እሷ ላይ እየከመረባት ሊሆን እንደሚችል ስትነግራት የዋኋ ግሬስ ይህ እንዳልሆነና ጃክሰን ከስሩ አድርጎ ሊያስተምራት እንደሚፈልግ ነግሯት እንደነበረ ታስታውቃታለች። ቤቲም ምንም ምላሽ ሳትሰጥ በፊቷ ብቻ ሀዘኔቷን ስትገልጽ ግሬስ ወደ ስራዋ ለመመለስ እየተጣደፈች ስለ እሷ ስላሰበችላት ደስ እንደሚላት ተናግራ ግን ይህ አጋጣሚ ለእሷ በጣም አስፈላጊ እንደሆነ በመናገር የእናቷ ሁኔታ እያለ እንዲህ አይነት እድል ማስመለጥ እንደማትችል አሳውቃት ወደ ስራዋ ትመለሳለች። ቤቲም በጣም ስላሳዘነቻት ምንም እንኳን ለማሳመን ባትችልም ብዙ እንዳታመሽ ግን ነግራት በስራ ተጠምዳ እያየቻት ትታት ትወጣለች። በነጋታውም ጃክሰን ሌሊቱን ሙሉ ስትሰራ የነበረውን የግሬስን ስም አንዴ እንኳን ሳያነሳ አለቃዎቹን ይዞ እየገባ ከብዙ ከባድ ስራዎች በኋላ ለሙከራው ዝግጁ መሆናቸውን ይነግራቸውና ቤቲን ወደ ኮንፈረንስ ክፍሉ እንድትወስዳቸው ይነግራታል። እነሱ እንደሄዱም ወደ ግሬስ ጠጋ ይልና ሰላም እንኳን ሳይላት ስራው እንዴት እንደሆነ ሲጠይቃት ምንም ሳታማርር እንደ ወትሯ በፈገግታ ተሞልታ ልትጨርስ እንደሆነና የመጨረሻውን ችግር እየፈታችው እንደሆነ ትነግሯለች። እሱም በፈገግታዋ ፈንታ ቁጣ እየመለሰ 5 ደቂቃ ብቻ እንዳላት እየተናገረ በዚህ ሰዓት ውስጥ አንድም ስህተት እንዳትሰራ አስጠንቅቋት ለመሄድ ይዘጋጅና ቤቲ እንደመጣች ተመልክቶ ግሬስ እንደጨረሰች ፍላሹን እሷ ይዛለት እንድትመጣ ነግሯት ይሄዳል። ጃክሰን ውጤቱን ለአለቃዎቹ ለማቅረብ እየተዘጋጀ ሲቆም አንዱ ከመካከላቸው ያመጣውን ውጤት ለማየት እጅግ እንደጓጓ ይነግረዋል። ጃክሰንም ያልሰራውን ስራ ለማስረከብ እየተዘጋጀ ውጤቱን እንደሚያዩና በፍጹም እንደማያስቆጣቸው ሲናገር ሰውየው ፈገግ እያለ ለሱም ባይቆጡት እንደሚሻለው ይነግሩታል። ግሬስም ያለ የሌለ አቅሟን አሟጣ እንደምንም ከጨረሰችው በኋላ የሰራችበትን ፍላሽ ለቤቲ ትሰጣትና ማታውን ሙሉ እዚህ ባጣችው እንቅልፍ ድካም ሲጫናት ትመለከታታለች። ቤቲም አንድ ነገር አቅዳ ኖሯል። የተሰጣትን ፍላሽ ትታ ሌላ ባዶ ፍላሽ ስትሰጠው ራሱን ካሁኑ እየቆለለ ፊት ለፊቱ ባለው screen ላይ እንደሰካው ባዶ መሆኑን አይቶ ፊት ለፊታቸው ግራ መጋባት ይጀምራል። እነሱም ይህንን ለማየት ብዙ ሳይቸኩሉ እስከሚስተካከል ድረስ የሰራውን በቃሉ አንዳንድ ነገሮች እንዲነግራቸው ይጠይቁታል። ጃክሰንም ይህንን ሲሰማ የሚሆነው እየጠፋው ምክንያት በማበጀት technical ቋንቋ መጠቀም እንደማይችል ሲናገር አለቃው እየተበሳጨ ሶፍትዌሩን እንዴት እንዳሻሻለው እንዲነግራቸው ይጠይቀዋል። አሁንም ምን እንደሚል ሳያውቅ የባጤ ቆጡን መንዘባዘብ ሲጀምር አንዳች ነገር እንዳለ የተጠራጠሩት አለቃዎቹ እሱ ሰርቶት እንደሆነ እውነቱን እንዲናገር ያፋጥጡታል። አሁን አጣብቂኝ ውስጥ የገባው ጃክሰንም ለመመለስ ሲንተባተብ ቤቲ በመሃል ጣልቃ እየገባች ይህንን መመለስ ያልቻለው ጃክሰን ስላልሰራው እንደሆነ በመናገር ምላሽ ሊሰጣቸው እንዳልቻለ ትነግራቸዋለች። ቁጣቸው መንደድ የጀመረው አለቆችም ምን ለማለት እየፈለገች እንደሆነ ሲጠይቁ ቤቲ እቅዷን ተግባራዊ እያደረገች አዲስ ያለ ክፍያ apprentice የመጣችውን ልጅ ሙሉ ስራውን እንዳሰራት ትነግራቸዋለች። ጃክሰንም እየተቆጣ ሙልጭ አድርጎ በመካድ ያ እውነት እንዳልሆነ ለመናገር ቢሞክርም ማስረጃ እንዳላት የተናገረችው ቤቲ የተቀበለችውን ዋናውን ፍላሽ አውጥታ ግሬስን ከውጭ ትጠራትና ፍላሹን በማቀበል ምን እንደሰራች እንድታሳየው ትነግራታለች። እሷም ይህ እድል እጅግ ጥሩ እንደሆነ ተገንዝባ ስትቀርብ በመሀል እያስቆማት ቀጣይ ስለምታደርገው ነገር መጠንቀቅ እንዳለባት ወደ ጆሮዋ ጠጋ ብሎ ያንሾካሹኩባታል።
እሷ ግን በእሱ ዛቻ ፈንታ የቤቲን ማበረታቻ በአይን ተቀብላ የሰራችውን ነገር ለማሳየት ፍላሹን ስክሪኑ ላይ በመሰካት ማታውን ሙሉ ስትደክምበት የነበረውንና ወደ እጅግ በጣም የተወሳሰበ ፕሮግራም መፍትሄ እንዳገኘችለት ከመናገር ትጀምራለች። እነሱም በስራዋ እጅግ ተገርመው ይህንን እሷ እንደሰራችው ሲጠይቋት የእሷ ስራ መሆኑን እያረጋገጠችላቸው እንደሚታየው ከባለፈው ሙከራ የተገኙትን ችግሮች ሁሉ መፍትሄ ማግኘቷን ትነግራቸዋለች። ከሁለቱ አለቃ አንዱ የሆነው ስራዋን በእጅጉ አድንቆ ሙሉ ጊዜ ሰራተኛ እንድትሆን ጥሪ ሲያቀርብላት የጃክሰን ፊት ቢከሰከስም እሷ በተራዋ ፈገግታ እየተሞላች በደስታ ከነሱ ጋር እንደምትሰራ ትነግራቸዋለች። እሱም እጅግ በጣም ጥሩ የጥራት ተቆጣጣሪ ማናጀር እንደሚወጣት ሲገልጽ ጃክሰን ጣልቃ እየገባ የተናገረው የእሱ ስራ መሆኑን ለመናገር ይሞክራል። ሌላኛው አለቃ ግን የቀድሞ ላይ አክሎ ከአሁን በኋላ ስራው ብሎ መጥራት እንደማይችል በመናገር ከእንግዲህ የግሬስ ስራ እንደሆነ ይነግረዋል። ይህ ዜና መርዶ የሆነበት ጃክሰን ግን መለመን እየቀረው እንደዚህ እንዳያደርጉበት ሲጠይቅ ይህ በራሱ ላይ ያመጣው ችግር እንደሆነ በመናገር የበታቹ የሆነችው ይህች ልጅ ከሱ በላይ መስራት እንደምትችል ማሳየቱ የገዛ ራሱ ጥፋት እንደሆነ ይነግረዋል። ቀጥሎም ወደ ግሬስ እየዞረ አዲሱ ስራዋ ከፍተኛ ደሞዝ እንዳለውና በመቶ ሺዎች ከሚቆጠር ክፍያ በተጨማሪ ጉርሻም ጭምር እንዳለው ይነግራታል። ቤቲም እየቀጠለች እሱ ያለው ላይ በመጨመር ሌላም ደግሞ በጣም ጠንከር ያለ የጤና ኢንሹራንስም እንደሚያካትት ትነግራታለች። ጃክሰንም ዛሬ አገኘው ብሎ በመጣው ፋንታ ስራውን በማጣቱ በጣም ተበሳጭቶ እየጮኸና እየተራገመ ከቢሮ ሲወጣ አለቃዎቹ ስለሱ አንዳች ነገር ሳይሉ ይመለከቱታል። ግሬስም እሱ ከመውጣቱ አዲሶቹ አለቆቿን በማመስገን በደስታ ውስጧ እየተቃጠለ ምን እንደምላቸው አላውቅም በማለት ከልቡ የሆነ ምስጋና ትሰጣቸዋለች። ሰውየውም ምስጋናውን ተቀብሎ እሱም ቢሆን እንደሚያመሰግናት ሲናገር ደስታዋን ቤቲ ላይ በመጠምጠም ትገልጸዋለች። ምንም እንኳን ፈተና ቢበዛበትም የለፋንበት እያንዳንዱ ነገር መልሶ መክፈሉ የማይቀር ነው። ስለሆነም በአንዳንድ ሀሰተኛ ሰዎች ምክንያት ስራችንን ዋጋ ሳናገኝ ቢዘገይብንም እውነት አትደበቅምና የእኛም እውነት የሚገለጥበት ቀን መምጣቱ አይቀርም እያለን የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።